ለሌቦች እኮ ስምሪት ይሸጣል፣ shift ይሸጣል፣ ዩኒፎርምም ይከራያል ነው። ስለዚህ ይሄ ጥቂት በሚል ደረጃ በቡድን የተደራጀ ወይም የፖሊስም አብሮ ከዚያኛው አካል ጋር የወገነ ማፊያ አለ ወይ ብለን እንውሰድ ካልሆነ በስተቀር በዚህ ደረጃ ይህ ሁሉ መሳሪያ እስኪገባ ድረስ ጥቂት ፖሊሶች የፈጸሙት ስህተት ነው ልንል አንችልም። ስምሪት እስኪቀየር ድረስ እንደዚህ አይነት ነገር ነው እንግዲህ።
እንግዲህ እነዚህ እየተፈጸሙ ያሉትን የወንጀል አይነቶች ከትንሹ እስከ ትልቁ እኛ አቅልለን አናይም። ወንጀሉ ከተፈጸመበት ሰው በላይ ያንገበግበናል። ተደራራቢ ኃላፊነት ነው። እንደ ዜጋ ይመለከተናል። እንደ ፖሊስ አመራርና እንደ ፖሊስ አባል እኛ እያለን ከህዝቡ ጋር እየሰራን እንዴት ይፈጸማል ማስቀረት አልቻለን በሚል በሚያንገበግብ መልክ ግምገማዎቻችን ምናልባት ልንጋብዝ እንችላለን እና አንድ ቀን እንደው ምንም ግልጽ ነው የምናወራው። ሲሰረቅ የት ነበርክ? ሲዘረፍ የት ነበርክ? እንዴት ያልያዝከውም? ህዝቡ ለፖሊስ ምን ይላል? ብዙ በቃ ቁጭ ብድግ አድርገን የምንገመግምበት ሁኔታ እንጂ ምንም ሚስጥርነት እዛ ውስጥ ፖለቲካ የለ፣ እዛ ውስጥ ምን የለ፣ ምንም የለም። መጋበዝ ትችላለህ። ስለዚህ በደንብ ነው ከፍ አድርገን ቦታ ሰጥተነው እንዴት ወንጀል ሌሊቱን እንዴት አይነት ወንጀል እንዴት ተፈጸመ፣ ተፈጽሞ እንዴት አልተያዘም የሚል በጣም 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 ከበድ ያለ ግምገማ ነው የምናደርገው። ስለዚህ አሳንሰን አላየንም። በአጭር አባባል የሚሸጥ shift የለም። የሆነ አካል ሄዶ አንድን ፖሊስ ከቦታ የማስነሳት እንደው እድሉ የለውም። የቁጥጥር እንትናችን በጣም serious ነው። ፖሊሱ እርስ በራስ የሚጠባበቅበት መንገድ አለው። በየደረጃው ከ shift ኃላፊ ጀምሮ በየደረጃው ያለ ኃላፊና በ inspection ድንገተኛ ቁጥጥሮች ስለሚደረጉ ምንም እድል አይሰጥም። የሚሰጠው እድል ምንድን ነው? ፖሊሱ ሁሉም ቦታ ስለማይደርስ ወንጀል ፈጻሚዎቹ ወንጀሉን ለመፈጸም ቀድሞ ይዘጋጁና የሳሳ የፖሊስ ኃይል ባለበት ወንጀል እስከዛ ከዚህ በፊት በማይበዛባቸውና ፖሊሱ በማይጠረጥርበት ቦታ ራሳቸውን ያዘጋጃሉ። ወይ የሆነ ሰው ከሆነ ቦታ ያመጡና በጥበቃነት ያስቀጥራሉ። ወይ ያለ መታወቂያ፣ ያለ ተያዥ፣ ወይ በ forged መታወቂያ ያስቀጥራሉ። ከዛ በኋላ 3 ቀን ከጠበቀ በኋላ ያ ሰው ወይ አብሮ የሚጠብቁትን ጠንካራ መተባበር የሚችሉ ከሆነ አብሮ ይዘርፋል። የማይተባበሩ ከሆነ የሆነች ነገር የሚያስተኛ ነገር ወይ ደግሞ እኔ እሸፍናለሁ ሂድ ወደ ቤት ግባ ይልና ወንጀሉን ይፈጽማል። እንደዚህ አይነት የሚፈጸሙ ወንጀሎች አሉ። ስለዚህ ከአቅሙ በላይ በሆነ ፖሊስ ከአቅም በላይ መሸፈን ባልቻለበት የሚፈጸሙ በጣም ከባድ ከባድ ወንጀሎች አሉ። እሱንም እንዴት በምን እንሸፍን የሚል ነው። አዲስ አበባ ከተማን ስገልጽልህ እንግዲህ የሀገራችን ርዕሰ መዲና፣ የአፍሪካ ርዕሰ መዲና ሆና እያለች በካሜራ የተሸፈነውን area የምታውቀው ነው። ቢቻል ቢቻል እኮ አዲስ አበባ አሁን ባለው የወንጀል ሂደትና እንዲሁ በደረሰችበት እንትን እያንዳንዱ ቀጠና እኮ በካሜራ መሸፈን ነገር ግን በዛ ያ ባለመሆኑ እያንዳንዱን ነገር በሰው ጥቆማ በአይን ካሜራችን የሰው አይን ነውና ያንን ለመድረስ ነው የሚጣጣረው።
መሸፈን አለበት።
ስለዚህ ሁሉም ቦታ መድረስ አይቻልም። ይሄ ከመሳሪያዎቹ ጋር በተያያዘ እንደው ይሄ እንደ ጥንካሬ ነው መታየት ያለበት፣ እንደ ጥንካሬ። ያን የሚያመጣው ሰው ምን አይነት ሰው ነው፣ ከነማ ጋር ተባብሮ ነው፣ ምን አይነት ስልት ተጠቅሞ ነው የሚባል ነገር almost ስፖንዳ እንደ አዲስ እንደ መስራት ነው የሚሰሩት። ስለዚህ ስታየው መኪናው በቃ በደንብ ንጹህ መኪና ነው። ፖሊሱ ግን በልምድ ባካበተው እንትን ንብረቱ አደጋ ከሚደርስ ንብረቱ ቢወድም ይሻላል የሚል ነገር በሚያውቀው ባለው እውቀት ተጠቅሞ ፍተሻዎችን serious የሆነ ፍተሻ ስለሚያደርግ፣ ያ ብቻ አይደለም። ሌሎች የጸጥታ አካላት አሉ። የብሔራዊ መረጃና ደህንነት አለ፣ ፌዴራል ፖሊስ አለ፣ ሌሎችም ሌላውም አካል ጥቆማ ይሰጣል። ባገኘ ሁሉ ጥቆማ ስለሚሰጥ ይሄ ሁሉ ትብብር ተደርጎ እነዛ መሳሪያዎች እየተያዙ ነው። ባይያዙ ግን ወንጀለኞች እጅ ቢገቡ ምን አይነት ጉዳት ሊያስከትሉ እንደሚችሉ፣ ከባድ አደጋ ያልደረሰው በሽብርተኞች ወይም በእነዚህ ወንጀለኞች በጎ ፍቃድ አይደለም የከሸፈው። በፖሊሱ፣ በፌዴራል ፖሊስ፣ ብሔራዊ መረጃ፣ ህዝቡ አጠቃላይ ባለው ቅንጅትና ሌሊትና ቀን በቁርጠኝነት በሰራው ውጤት ነው ያ ነገር መክሸፍ የቻለውና እንደ ጥሩ ነገር ነው መታየት አለበት።
ሁሉም እያልኩ አይደለም። አንዳንድ የጸጥታ አካላት እንደነዚህ አይነት የአስቸኳይ ጊዜ አዋጆችንና የመንገድ ላይ ፍተሻ፣ የብርበራ ጉዳዮችን ለኪራይ ሰብሳቢነት አጀንዳቸው የሚጠቀሙ አካላት የሉም ወይ? ሲጀመር በአስቸኳይ ጊዜ አዋጅ ወቅት፣ በድንገተኛ ፍተሻ ወቅት በኢትዮጵያ ሕግ መሰረት መንጃ ፍቃድ፣ ፓስፖርትና መታወቂያ ተመሳሳይ አገልግሎት እንዳላቸው እየተገለጸ ሳለ መታወቂያ የሌለውንና ፓስፖርት አለኝ የሚለውን ማመናጨቅና ለሌላ አይነት ለገንዘብ መቀባበያ ሲያመቻምቹ፣ አንዳንዶቹ ከመኪናችን ኪስ ይሄ ጠፋን እስከ ማለት የደረሱበት የተመናጨቁበት ሁኔታስ አልነበረም ወይ? ከዚያ ውጪ ፍርድ ቤት ለአንድ ትዕዛዝ ለአንድ ብርበራ በሚያዝበት ጊዜ ለአንድ ጉዳይ ነው። መሳሪያ ከሆነ ለመሳሪያ ብሎ ነው። ነገር ግን ብዙ ሰዎች ያለ ታዛቢ ያለ ሰዓት ተኬዶባቸው በርካታ ንብረቶቻቸው አልጠፉም፣ አልተዘረፉም። በእናንተ መዋቅር በኩል አሁንም አንዳንዶች እያልኩ ነው ያለ ሰዓት መጥቶ ለምሳሌ እኔ ለጣቢያ ያመልክቻለሁ። በግል የደረሰው ነው የምነግሮት። እኔ ወረዳ ላይ ለጣቢያ ያመልክቻለሁ። ከምሽቱ 4 ሰዓት መጥቶ በር ደብድቦ ማነህ አልኩት። ቀደም ሲል እርሶ እንዳሉኝ ዩኒፎርም የሚሸጡ አካላት የመኖራቸውን ያህል ማን ስለሆነ ነው መታወቂያን ሳያሳየኝ የሚፈትሸውና መታወቂያህን አምጣ አሳየኝ ስል በምን አይነት መበሳጨት ውስጥ ሆኖ መልስ እንደሰጠኝና አብሮት ሰው ባይኖር ከዚያም በላይ እርምጃ ሊወስድብኝ ይችል እንደነበር ሁሉ በምገምትበት ደረጃ ይሄን የምናገረው ሪፖርት ስላደረግኩኝ በሰዓቱ እነሱም ስለሚያውቁት መመስከር ስለምችል ነው ምነግሮት። እና ፖሊስ ለምን መታወቂያ ተጠየቅኩ ብሎ ለምንድን ነው የሚንጨረጨረው? እንግዲህ እርስዎ እንዳሉኝ የሚሸጥ ዩኒፎርም ባለበት ሀገር ላይ ተመሳሳይ እሱን ልብስ ለብሰው የእሱን ምግባር ወይም ደግሞ የእሱን ተቋምና ስራ ስሙን ከሚያጎድፉ አካላት እኮ መጠበቅ ነው መታወቂያ መጠየቅ። እና በጣም ይበሳጫሉ። ይሄ እውነት ነው።
ይሄ በጣም ስህተት ነው። በጣም ስህተት። ከስልጠና ጀምሮ ከስምሪት ጀምሮ በሚሰጡ orientation ኖች እያንዳንዱ በቁጥጥር ሰዓት ህዝብን ማገልገል ክብር ነው። ዝቅ ብሎ ማገልገል ክብር ነው። ስለዚህ እዛ ጋር የቆመው አገርን ለመጠበቅ ህዝብን ለመጠበቅ እንጂ ለማበሳጨት አይደለም። ስለዚህ ይሄ ሆን ብለው አገር ጠባቂ ነኝ፣ ፖሊስ ነኝ፣ ለሀገሬ ለህዝቤ መስዋዕትነት ከፍላለሁ ብሎ ያመነው ሳይሆን ሾልኮ የገባና ምናልባትም መንግስትና ህዝብን ለማራራቅ ከሆነ አካላት ጋር እንግዲህ የሆነ የሰዎችን የአፍራሽ አካላትን እንትን ብሎ የተለየ ስራ የሚሰራ አለ። እነዚህ ሰዎች ደርሰንባቸው እኮ እርምጃ የተወሰደባቸው አሉ፣ ከስራ የታገዱ፣ ለህግ የቀረቡ። እነዚህ ደግሞ እንግዲህ ካልተሻሻለ ሾልኮ የቀሩ እንዳሉ እናስባለን። እንደዛ ነው መወሰድ ያለበት። አብዛኛው ግን በስርዓት እባኮን ለጋራ ደህንነታችን ለፍተሻ ይተባበሩን እያለ አንዳንድ ጊዜ እስቲ ፍተሻ ሲያደርግ ፖሊሱ ለ3 ሰዓት ተከታታይ ፍተሻ መኪኖችን እግረኛን ሲፈትሽ ወገቡ እስኪንቀጠቀጥ ሲፈትሽ ጎንበስ ብሎ መፈተሽ አለበት። የመኪና አካላትን እያንዳንዱን መፈተሽ አለበት። ፍተሻ የቤትም ሆነ የተሽከርካሪ በጣም አሰልቺና አድካሚ ነው። በጣም የሚገርምህ ግን 3 ሰዓት ቆሞ ወገቡ እየተንቀጠቀጠ ከሚፈትሸው ፖሊስ በላይ ወይ የፖሊስ አመራር በላይ የሚበሳጨው የተደላደለ መኪና ላይ ወንበሩ ላይ ቁጭ ቁጭ ያለው እንትን በጣም ይበሳጫል። በጊዜ ቤት እንዴት አልገባውም ይላል።
እሱ ተገቢ አይደለም። እሱ ተገቢ አይደለም።
ይሳደባል። ምን አንዳንዴ ትዕግስቱ በተሟጠጠበት ሰዓት ፖሊሱ ሌላ ከፖሊስ የማይጠበቅ ፖሊስ ዲሲፕሊን የማይፈቅደውን ተግባር ወይ ደግሞ የማመናጨቅ ሁኔታ ሊያሳይ ይችላል። አግባብ የሌላቸው ስራዎች የሚሰሩት ጥፋተኞች እንዳሉ ሆኖ አንዳንዱ ደግሞ ሳይወድ በግድ ለሱ ደህንነት እሱ እንዳይሞት፣ ቤተሰቡ እንዳይሞት፣ አገሩ ችግር ላይ እንዳትወድቅ እየሰራው ለምን ይሰድበኛል ብሎ ሁሉም ሰው ሰው አይደለም፣ ስልጠና የሚያስተካክላቸው ነገሮች አሉ። ሁሉንም እንደ
እንትን እኔ እንዲጠቅሞት የስልጠና መድረኮቻችሁ ላይ አንዴ ልጨምርሎት፣ ስም ማጥፋት ሳይሆን ወደፊትም በስልጠና መድረኮቻችሁ ላይ እንደ ግብዓት እንዲያገለግላችሁ ነው።
የመጨረሻው መፍትሄ ስለማይሆን ሊያደርግ ይችላል።
ለምሳሌ አንድ ሰው ሳያስበው አይደል የሚፈተሸው? መኪና ውስጥ የተደራጀና ሊሰበር የሚችል ቁሳቁስ ሊኖረው ይችላል። ሊጠፋ የሚችል፣ ሊበላሽ የሚችል፣ ሊፈስ የሚችል ነገር ሊኖረው ይችላል። እነሱም ደግሞ መፍጠን አለባቸው በእርግጥ። ነገር ግን አንድ ሰው እኔን እዚህ ጋር እየፈተሸኝ አንድ የጸጥታ መዋቅር ምን ሲደረግ ነው ሌላው አራቱ የኔን መኪና የሚበረብረው? ቆይ እኔ መጥቼ ነው የምትፈትሹ ሲባል የዱላ ውርጅብኝ አንድ ሰው የሚደርስበት ተገቢስ ነው ወይ? እኔ በማላይበት ሁኔታ ላይ እቃ ሊጠፋኝ አይችልም ወይ? አንድ ሁለተኛ፣ ቀደም ሲል ያልኩትን ብርበራ እዚህ ቤት የውጭ ገንዘብ አለ ከተባለ ፍርድ ቤት ለአንድ ጉዳይ ነው የሚጽፈው። እዚህ ቤት መሳሪያ አለ ከተባለ ለመሳሪያ ነው የሚጽፈው። አገር የሚታመስበት የብርበራ ስርዓትስ ከየት የመጣ ነው? ይሄስ ምናልባት እርስዎ እንደሚሉት የአንዳንድ ፖሊሶች ብቻ ነው?
ይሄ በትክክል የአንዳንድ ፖሊሶች ነው። ምንም የምናየው አንዳንድ ፖሊሶች የሚባለውን ነገር እኮ ትንሽ አደረግኩ እንጂ አንድ ፖሊስ በቀን ውስጥ ሶስት ጥፋት ቢፈጽም እኮ እነዚህ 238ቶቹ ፖሊሶች ስንት ጥፋት አገር ነው የሚያዳርሰው ጥፋት ስለሚጎላ። ስለዚህ ይሄን የምትላቸውን ነገሮች በ inspection ም አመራሩ ደርሶበት እርምጃ የተወሰደበት ማስተካከያ የተደረገበት በርካታ ነገሮች አሉ። ስለዚህ የፖሊስ ዲሲፕሊን የሚያዘው ነገር አለ። በቅድሚያ ያስቆማል፣ ሰላምታ ይሰጣል፣ ለጋራ ደህንነት ለፍተሻ ይተባበሩን እያለ አንተ የምትፈተሽ መኪና የምትነዳ ከሆነ አንተ የኔ ተባባሪ እንድትሆን ነው ማድረግ ያለብን እንጂ በማበሳጨት ተበሳጭተህ ነገ ተባባሪ እንዳትሆን ማድረግ አግባብነት የለውም።
እንፈተሽ
ይሄ የተፈጸሙ ነገሮች አሉ፣ እርምጃ የተወሰደባቸው አሉ፣ ያልተደረሰባቸው ደግሞ ይኖራሉ። ይቀጥላል ስራችን። ይሄን ለመካድ አይደለም፣ የሚሰጠንን ጥቆማ መካድ ሳይሆን ወስደን ነገ እነዛ ነገሮች ተሻሽሏል ብሎ ህዝቡ እንዲመሰክርልን ከጎናችን እንዲቆም ስለምንፈልግ ማሳነስ አይደለም። በዚህ አይነት ነው መረዳት ያለብን።
እሺ፣
ምናልባት ብርበራዎች ቤት ለቤት ሲደረጉ ስህተቶች ሊጎሉ የሚችሉት በህልውና ዘመቻ ጊዜ ውስጥ እንግዲህ አስቸኳይ ጊዜ አዋጅ ነው።
ጊዜ
አስቸኳይ ጊዜ አዋጅ ውስጥ ደግሞ በጣም የሚፈለገው የጦር መሳሪያ ነው። ጥፋትን እንትን ጦር መሳሪያውን ለመፈለግ ደግሞ እንግዲህ ብዙ ሊደበቁ ይችላሉ የሚባልበትን አንድ ሰው መቼም እደብቃለሁ ብሎ ዝም ብሎ ኮሞዲኖ ውስጥ አያደርግም ወይ ፊት ለፊት አያደርግም ወይ ፍራሽ ስር ትራስ ስር አያደርግም። ስለዚህ ይደበቃል የተባለበትን ቦታ ሁሉ ይፈትሻል። ቅድም ያልኩት በጣም አድካሚ በጣም አሰልቺ የሀገር ጉዳይ ስለሆነ ነው እንጂ የአንድን ቤት ፖሊስ ገብቶ ለመፈተሽ በጣም ነው የሚሳቀቀው። ለምን ልጆች አሉ፣ ሰው አለ እዛ ውስጥ ጥሩ feeling ይደነግጣሉ። ምንም ግድ ካልሆነ በስተቀር ፖሊሱ የሰውን ቤት ለመፈተሽ ለእውነት ከሆነ እየጓጓ እየሮጠ አይሄድም።
እስቲ አሁን እኔ የገጠመኝን እኔ ራሴ
በዛ ሰዓት ግን ግዴታ ስለሆነ ህልውና ስለሆነ አንድ የጦር መሳሪያ አደገኛ አገር ሊያጠፋ የሚችል ነገር አምልጦ ሌላ ነገር ሌላ ጸጸት ከሚያመጣ እንደምንም ገብተን ያንን ማግኘት አለብን በሚል ይደረጋል። እዚህ ውስጥ ደግሞ ያልኩት ስህተቶች ይሰራሉ።
እኔን ያጋጠመኝ ወረዳ ላይ ማረጋገጥ ስለሚችሉ በዚህ ደረጃ የሚሳቀቅ ከሆነ የኔን አጋጣሚ ብለን እንውሰደው።
ስለዚህ ፍርድ ቤት ከፍርድ ቤቱ ጋር ደግሞ
ይሳቀቃል ሲሉኝ በር የማንኳኳቱ ራሱ ሂደት ስርዓት ያልነበረውና ልጆችን በሚቀሰቅስ ሁኔታ ከእንቅልፋቸው በሚያባንን ምን ጉድ መጣ ተብሎ የጋራ መኖሪያ ቤቱ ላይ ድረስ ስንት ግርግር እስኪፈጠር ድረስ ነው ቤት የደበደበው። ከዚያም መታወቂያን አምጣ ሲባል ማን ስለሆንክ የሚል አይነት ሀሳብ ይሄንን አመልክቻለሁ።
ይሄ ስርዓት አይደለም፣
ስለዚህ አጋጣሚን በለው አጋጣሚ ብለን እንለፈው።
ይሄ ስርዓት አይደለም። ይሄንን ብትፈልግ እንዲህ አይነት ፖሊሶች ይኖራሉ። በጣም ግን ውስን ወይ እርምጃ ውስጥ ከተወሰደባቸው ሰዎች ነው ወይ ሳንደርስበት ነገ ተነገ ወዲያ ተመሳሳይ ጥፋት ፈጽሞ በቁጥጥር ስር የምናውለው ከስራ የምናሰናብተው በህግ የምንጠይቀው ነው የሚሆነው።
አዎ አዎ።
እንደዚህ አይነት ፖሊሶችን ከአመራሩ ጀምሮ አባሉ ታች ያለው አባል ራሱ አይቀበለውም። እንዴት ጥፋት ይሰራል? እንዴት ስማችን ይነሳል? ስለዚህ ይሄ አግባብነት የለውም፣ ዲሲፕሊን የለውም፣ እንዲህ መሆን አለበት እያለ በደንብ በደንብ በግምገማም በተለያየ መልኩ እርምጃ የተወሰደባቸው አሉ እና ይሄ አግባብነት የለውም።
አንድ ምሳሌ ልሰጦት ነውና እዚሁ እንደወረዳ አድምጠውት አስተያየት እንዲሰጡኝ ነው። ጉዳዩ ያለው ቢሾፍቱ ነው፣ ወይም ይሄ ጉዳይ የሚፈጸምበት የንግድ ድርጅት ነው። ትልቅ ተቋም ነው። የዛ ስራ አስኪያጅ የሆነ አካል ነው። በተለያየ አለመግባባት ከዚያ ይለቃል። ሲለቅ በፍርድ ቤት ብዙ ጉዳዮች ተወስነዋል። ከዚያ በኋላ እዛ ተቋም ላይ የነበረ ከጉምሩክ ጋር የተያዘ ችግር ያለበት ከቀረጥ ነፃ ከመሳሰሉት የሀገርን ሀብት ችግር ውስጥ የሚጥሉ ነገሮች ነበሩ። ለጉምሩክ ያመለክታል። ጉምሩክ ደግሞ ለሚመለከታቸው የጸጥታ መዋቅር በሀገሪቷ በመላው ሀገሪቱ ሌላ ጊዜ እንደሚያስይዘው ለአዲስ አበባን ፖሊስ በተመሳሳይ ያደርጋል። እነዚያ የሚፈለጉ ንብረቶች ወይም መኪኖች በቁጥጥር ስር ይውላሉ። ከዚያ በኋላ እነዚያ አካላት ቂማቸውን ለመወጣት በተለያየ መልኩ ጉዳያቸው አድራሻቸው ሌላ ቦታ ነው። ከዚያ አንዲቷ የዛ ባልደረባ መታ እዚሁ የአዲስ አበባ ፖሊስ አምስተኛ የሚባለው ጋር ልጁ ላይ የደረሰበትን ይሄን ብቻ አዳምጠው ሶስት አራት ነገር ስለሚያሳየን ማንሳት ፈልጌ ነው። መልስ እንዲሰጡኝ ፈልጋለሁ።
አምስተኛ ፖሊስ ጣቢያ ምኑ ጋር ነው?
ዲአፍሪክ ሆቴል የለም? ዲአፍሪክ አጠገብ ጋር ጤና ጥበቃ አለ። ዲአፍሪክ ሆቴል አለ ሜክሲኮ።
እሺ፣ ሜክሲኮ ዲአፍሪክ።
ዲአፍሪክ ሆቴል አለ።
አዎ፣
ልክ ዲአፍሪክ ፊት ለፊት ጋር አምስተኛ ፖሊስ ጣቢያ ካልክ ማንም ያሳይ።
ጎማ ቁጠባ ጋር ማለት ነው።
No, እሱ መምሪያ ነው። ከጎማ ቁጠባ ወረድ ብለህ ልክ መስቀለኛ የለችም? ዲአፍሪክ ሆቴል ጋር መስቀለኛ እኮ አለች አይደል? ችግር የለውም።
በልጅቷ ስልክ ነው የሚያወሩት።
ነገር ልንገርህ፣ እኔ በእኔ ስልክ መደወል ስላልፈለግኩ ነው።
እሺ፣
የቢሮ ስልክ ደግሞ ተበላሽቷል። ገባ?
ይሄ ፖሊስ ነው።
ስለዚህ
የት ነው ያሰርኩት? ዋና ስራ አስኪያጅ እኮ ነኝ ለ5 ዓመት።
እስቲ ናና ቢሮ
የድርጅቱ ወንድሜ ድርጅቱን ማለት ነው።
የምነግርህን አድምጠኝ አድምጠኝ። አሁን ናና በስልክ ሳይሆን
ተረክቤ የሾሙኝ ሰዎች እኮ ያስረከቡኝ ነው። የሾሙኝ ሰዎች እኮ እሷ አልሾመችኝም ወንድሜ።
ቆይ እሺ አድምጠኝ። ቆይ አሁን በስልክ አለምንነጋገረው ቢሮ ና ስንት ሰዓት ትመጣለህ?
Okay፣ መጥሪያውን ልትልክልኝ ትችላለህ ለእሷ?
መጥሪያ ምንም አያስፈልግም። በቃ ስልክ ደወልኩልህ።
ለምን መሰለህ?
ወይ አድምጠኝ፣ ስልክ ደወልኩልህ።
ይሄ እኮ እነትን ያሳያል እኮ ስልክ ከደረደው መጥሪያ እኮ በተለያየ ምክንያት ስልክ ለዱርዬ ለውመኔ ምናምን ነው መጥሪያ የሚላከው። አንተ እኮ ባለቤቷ ነህ፣ ማናጀር አድምጠኝ አድምጠኝ ቆይ መጥሪያም አያስፈልግም ለወመኔ ምናምን ነው መጥሪያ እኮ የምንልከው።
ገብቶኛል ወንድሜ፣ ግን ይሄንን እሷ ገብቶኛል።
ስለዚህ ይህን ነገር ለመነጋገር አንተም በእልህ ሆነ እንትን ከምትል ያለውን ሁኔታና ከዛ በኋላ እዚህ ጋር የምንነጋገረውን ነገር እንነጋገራለን። አንተም በወንጀል መጠየቅ የለብህም
ቀርበው መረከብ ይችላሉ። ዛሬም እሱን
እኮ እሱን መነጋገር አለበት። አንተ መጥተህ እሷ ባለችበት መነጋገር አለብህ። እና ይህ ጉዳይ
ይሄን ደግሞ አላስረክባለኝ ስትል ማለት ነው ፍርድ ቤት ከሳ ስጠየቅ ማለት ነው አላስረክብም ብሏል ከተባልኩኝ በህግ ነው ልጠየቅ የምችለው አይደለ? ምኑ ነው ወንጀል የሚሆነው?
አሁን እኮ እዚህ ቦታ ነው የመጣው።
በህግ የተረከብኩትን
አድምጠኝ። ስለ እንትን አንደኛ ስለ ወንጀል ስለምን በስልክ አናወራም። ስለዚህ ናና ቢሮ አውራኝ የምልህ ለዚህ ነው።
በቃ እኔ መጥሪያ የምትልክልኝ ከሆነ ኢንስፔክተር በቃ መጥሪያ ካላክልኝ እኔ ልመጣ አልችልም።
ስንት ሰዓት ትመጣለህ? መጥሪያ አልሰጠህም። ና አድምጠኝ። Okay። ስለዚህ በወንጀል ትጠየቃለህ። ጨርሰናል።
አመሰግናለሁ ጌታ።
ስለዚህ ይሄ ላይ ምንድን ነው አስተያየቶት? መጥሪያ እኔ ለምሳሌ ለሆነ ጉዳይ ተፈልጌ መጥሪያ ካልሰጣችሁኝ አልመጣም ማለት መጥሪያ ለእንትን ነው የሚሰጥ፣ ለወመኔና ለእንትን ነው፣ ምን እያለ ነው ይሄ የጸጥታ አካል? ሁለተኛ በግል ውስጥ በዚህ ደረጃ እንደዚህ አይነት ጉዳይ ውስጥስ ገብቶ እንትን ማለት ይቻላል ወይ? ምን ታዘቡ እዚህ ጋር በማሳያነት እንየው ነው።
እሺ፣ ይሄ totally wrong ነው። እንደዚህ አይነት approach የለም ፖሊስ ውስጥ። ምናልባት ይህንን ድምዳሜ ላይ ከመድረሴ በፊት እኔ ይሄ ሰው ማን ነው?
ማጥራት ይጠይቆታል። ማሳያ ነው። እኔ እንትን ብዬ ነው። ቆይ አዎ፣ አሁን እኔ ምን አልኩ መሰሉት?
ፖሊስ ከሆነ አሁን እኔ አሁን ፖሊስ በማስረጃ ነው የሚያምነው። እኔም በማስረጃ
እኔ ምን አልኩ መሰሉት? ጥሩ አመጡልኝ። ቀጥሎም ላመጣው ነው። እኔ ለዚህ ነው ከሰውየውም ጋር ስንነጋገር አንደኛ የዚህ ጣቢያ እንትን ስሙ መጥፋት የለበትም። ነገር ግን በልጅቷ ስልክ ስለተደወለ ልጅቷ በፖሊስ ስም ነው ወንጀለኛ ያናገረችው፣ እሷም ተጠያቂ የምትሆንበት አድራሻው ስላለኝ አድራሻም ተቀብዬ ለእርሱ ይህን ጥያቄ ማቀርበው ለዚህ ነው።
ይሄ
አንደኛ መጥሪያ ለወመኔና ለዱርዬ ነው።
ፖሊስ ቢሆን ፖሊስ ያልሆነ ፖሊስ ነው። ልብስ የለበሰ ፖሊስ፣ ውስጡ ፖሊስ ያልሆነ፣ ምናልባትም መጀመሪያ መግቢያ ላይ እንዳልኩ እንዲሁ ዝም ብሎ የተቀላቀለ ፖሊስ። አንድ ሰው እኮ አቶ ስሜነህ እኮ ጋዜጠኛ ስትሆን አላማ ስላለ ነው እኮ ጋዜጠኝነት። ልክ እኔ አንዳንዴ ከወታደር ስራ ጋር ነው ማመሳስለው። በጣም challenge ኦች አሉት። ስለዚህ አንድን ሙያ ስትወድ ለዓላማ ስትሰራ የሚከፈል መስዋዕትነት አለ። ያንን አሜን ብለህ ተቀብለህ ነው። ስለዚህ ቁርጠኝነት ሊኖር ይገባል። ያንን ያልተቀበሉ እንዲሁ በአጋጣሚ እስቲ ፖሊስ ውስጥ ምን አለ ብሎ የሚቀላቀሉ ግን ያልተጋለጡ ካልሆነ በስተቀር ፖሊስ እንዲህ አይነት መልስ አይሰጥም። በአግባቡ ማመልከቻ አቤቱታ ይቀርባል። በአቤቱታ ላይ ማስረጃ ይሰማል።
በነገራችን ላይ ከለላ ለጥቆማ እስቲ እሱንም አያይዘው ይመስሉኝ።
ማስረጃ ከተሰማ በኋላ እንግዲህ ማስረጃው በቂ ነው ያስጠራል ከተባለ፣ ምናልባት አደገኛ ከሆነ የፍርድ ቤት መያዣ ትዕዛዝ ወጥቶ፣ ለምን በመጥሪያ ና አንድን ዘራፊ ማለት ጥፋ ማለት ስለሆነ የፍርድ ቤት ማዘዣ ይዞ ሄዶ ፖሊሱ መታወቂያውን አሳይቶ ይኸው እኔ ኮንስታብል እገሌ ወይ ሳጅን እገሌ ወይ እንደዚህ እባላለሁ፣ ከዚህ ቦታ ነው የመጣሁት፣ የፍርድ ቤት መያዣ ትዕዛዝ ይዣለሁ፣ ከዚህ ፍርድ ቤት የወጣ ለዚህ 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 ጥያቄ እንፈልጋለን ብሎ ያብራራለታል።
ወጥቶ አድራሻውም አይደለም ነው ገሌ ነኝ
አብሮ ይሄዳሉ። ምናልባት በዚህ እንግዲህ እምቢታ የሚያሳይ ከሆነም ያው እንግዲህ ፖሊስ በተሰጠው ስልጣን ይህንን ነው የሚያደርገው።
እሱ ሌላ አለው ሌላ
ከዛ ውጭ ደግሞ ወንጀሉም ያን ያክል በጽኑ እስራት የሚያስቀጣ አይደለም፣ ከሀገር የሚያስጠፋው አይደለም። ወይም ደግሞ ይሄ ሰው አድራሻ ያለው ነው፣ ስራ ያለው ነው፣ ንግድ ያለው ነው። ስለዚህ በመጥሪያ ብቻ መጥቶ ሄዶ ስለተከሰሰበት ቃሉን ሰጥቶ አይ እንደው normal እንትኑ ቃሉን ሰጥቶ ቃሉን ከሰጠ በኋላ በዋስ ነው የሚወጣው።
በነገራችን ላይ ከሳሿም ተከሳሹም አድራሻቸው እዚህ አይደለም። አዎ ሳይንሱ
ምንም ምንም በዛ ደረጃ ነው። ስለዚህ መጥሪያ ለቦዘኔ ነው ለምን የሚለው ነገር ይሄ ሰውዬ ለእኔ ፖሊስ አይደለም፣ ብዙ ጊዜ ስለሚያጋጥመን ፖሊስ አይደለም ብዬ ግን አፌን ሞልቼ ለመናገር ይሄን case ይዤ ስልኩን ይዤ ሁሉንም አስጠርተን ጉዳዩን መርምረን ይሄ ሰው እዚህ ቦታ አለ የለም የሚለው ነገር ማጥራት ይፈልጋል።
የሚጠይቅ መርምሮ
ብዙ ጊዜ ፖሊስ ነን ብሎ የሚያጭበረብሩ አዲስ አበባ ውስጥ መዓት አሉ። ፖሊስ ነን ይላሉ፣ የሌሎች ደህንነት ነን ይላሉ።
አሁን ግን አድራሻ አለው። ካልሆነ ይህ ሰውዬ ተጠያቂ የሚሆን አካል አለው።
ስለዚህ
በነገራችን ላይ ለእኔ የሚያመለከተው ሰው ለዛኛው የሚያመለከተው ሰው ተጠያቂ ይሆናሉ። ምክንያቱም በአንድ እንትን ላይ የፖሊስም ያላግባቡ መጥፋት ስለሌለበት ሌላ
ፖሊስን እኮ ፖሊስ የሚያሰኘው እኮ እኔ ፖሊስ ነኝ ብሎ እኮ አንድ ሰው ፖሊስ ነኝ ብሎ ሲጠራ ሕግ አክባሪነት ነው።
በህጉና በስርዓቱ የተቀመጡትን ነገሮች በስነ ስርዓት የሚተገብር ጠንቃቃ ሰው ማለት ነው ፖሊስ ማለት።
ፖሊስ ማለት
እንደፈለገው የሚራመድ፣ እንደፈለገው እንደመጣለት የማይናገር። ፖሊስ ሲንቀሳቀስ እንቅስቃሴ አለባበሱ ይታወቃል፣ እንቅስቃሴ ይታወቃል። የጺሙ የጸጉር አቆራረጡ፣ ሲናገር ምን መናገር አለበት፣ የህግ ቋንቋ ነው መናገር ያለበት፣ ሰውን ማስቀየም የለበትም። እያንዳንዷ ነገር በጥንቃቄ የተሞላ ነው የፖሊስ ስራ እንቅስቃሴ ሁሉ። ስለዚህ ፖሊስ ነው ከተባለ ይሄን ሁሉ ዲሲፕሊን ያሟላ ነው እንጂ እንደፈለገው ስልኩን ስላገኘ ወይ ደግሞ እንደፈለገው ልብሱን ስለለበሰ እንደፈለገ መናገር አይችልም። ስለዚህ እንዲህ አይነት ፖሊስ እኛ ፖሊስ ነው አንለውም።
እሱን አጥርተው እንትን ይሉኛል። ሌላ አንድ ደግሞ ምነግሮት።